ዩኒሴፍ ኢትዮጵያ ከ40 ሚሊዮን ብር በላይ ወጪ በማድረግ በደባርቅ ከተማ ለሚገኙ 16 ሺህ ተፈናቃዮች ድጋፍ አደረገ። የሰሜን ጎንደር ዞን ሴቶችና ሕጻናት ማህበራዊ ጉዳይ መምሪያ በበኩሉ የተፈናቃዮች ቁጥር እየጨመረ በመሆኑ ድጋፉ ተጠናክሮ እንዲቀጥል ጠይቋል። ዘገባው የአድኖ ማርቆስ ነው። ሰለሞን አሰፌ ያቀርበዋል።
የትግራይ ወራሪ ቡድን በሰሜን ጎንደር ዞን በፈጸመው ወረራ ለተፈናቀሉ ከ136 ሺህ በላይ ወገኖች ድጋፍ ሲያደርጉ ከቆዩ ድርጅቶች መካከል ዩኒሴፍ አንዱ ነው። ለተፈናቃዮች ገንዘብ በመስጠት ለዕለት ችግራቸውም እያገዛቸው ይገኛል። የድርጅቱ ከፍተኛ የስራ ኃላፊዎች በዞኑ ለሚገኙ ተጎጂዎች ድርጅቱ ባደረገው ድጋፍና በቀጣይም በሚያከናውናቸው ጉዳዮች ዙሪያ ከክልልና ዞን የስራ ኃላፊዎች ጋር ውይይት አካሂዷል። የዩኒሴፍ ኢትዮጵያ የማህበራዊ ፖሊሲ ዋና ኃላፊ ሳምሶን ሙራድ ዩኒሴፍ በአማራ ክልል በሁሉም አካባቢዎች በጦርነት የተጎዱ ወገኖችን በተለያዩ መንገዶች እየደገፈ ይገኛል ብለዋል።
UNICEF is contributing in many ways to the unfortunate situation of IDPs in Amhara and
ዩኒሴፍ በብዙ መንገድ እየረዳ ነው። አሁንም በጦርነቱ ምክንያት ለተጎዱ ወገኖች የገንዘብ ድጋፍ ማድረግ፣ የንጽህና መጠበቂያና የትምህርት ቁሳቁስ እንዲያሟሉ እያደረገ ነው። በቀጣይም እንደግፋለን።
Mobile health nutrition units and education for the children.
የዞኑ ሴቶችና ሕጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ባንቺ አምላክ መልካሙ በበኩላቸው የተፈናቃይ ቁጥር እየጨመረ መምጣቱን ገልጸው ዩኒሴፍ 40 ሚሊዮን 400 ሺህ ብር ወጪ በማድረግ 16 ሺህ ለሚሆኑ ወገኖች ለእያንዳንዳቸው 2400 ብር የ cash ድጋፍ ማድረጉን ተናግረዋል።
ዩኒሴፍ ወይም humanitarian cash transfer ጋር ተያይዞ አጠቃላይ በዞናችን ላይ ያለ ተፈናቃይ ከ137 ሺህ አካባቢ ተፈናቃይ ነው የሚኖረን። ከነዚህ ውስጥ 16,680 ለሚሆኑት ተፈናቃዮች ያው የ cash ድጋፍ ተደርጓል። አሁንም የተፈናቃይ ቁጥሩ ከጊዜ ወደ ጊዜ እየጨመረ እየመጣ ነውና በጣም vulnerable የሚባሉ አካል ጉዳተኞች፣ ህጻናት እነዚህን ተደራሽ አላደረግንም። በውይይታችንም በደንብ የተነጋገርንበት ቢኖር እነዚህን አካላት ቀጣይ ተደራሽ ማድረግ አለብን ነው።
የዞኑ ሴቶችና ሕጻናት ማህበራዊ ጉዳይ መምሪያ የማህበራዊ ጥበቃ ቡድን መሪ አቶ አዲሱ መልኬ ዩኒሴፍ በፋይናንስ ስርዓት ለተፈናቃዮች በቀጥታ የገንዘብ ድጋፍ ማድረጉ ተፈናቃዮች የጎደላቸውን በማሟላት ኑሯቸውን በሰላም እንዲመሩ ያስችላቸዋል ብለዋል።
ዋናው የገንዘብ ሰዎች እንዲደርስ የሚደረገው መሰረታዊ ምክንያት non food items አሉ፣ ምግብ ነክ ያልሆኑ ነገሮችና ምግቦች አሉ። ስለዚህ ለምሳሌ ስንዴ የተረዳ ሰው 50 ኪሎ ስንዴ ቢረዳ ማስፈጫ ሳንቲም ከሌለው እህሉን ይሸጣል። በርበሬ መግዛት ካልቻለ እህሉን ይሸጣል። ማብሰያ እንጨት ያስፈልገዋል። እነዚህ የተሟሉ ባለመሆናቸው ምክንያት የተደገፉትን ነገር ከመሸጣቸው በፊት ደርሷል ዩኒሴፍ ለ16,800 ሰዎች።
ተጠቃሚዎቹ በበኩላቸው ዩኒሴፍ በ cash ላደረገላቸው የገንዘብ ድጋፍ አመስግነው የተደረገላቸው ድጋፍም ችግራቸውን እንደሚያቃልልላቸው ተናግረዋል።
አዲሱ ከሰተ እባላለሁኝ። የመጣሁት ከአዳርቃይ ነው። በባንክ ቤት ያው በየወሯ በየወሯ እያወጣ እንጠቀማለን እና በህይወታችን ያው ዩኒሴፍ ይህ ድርጅት ማለት በህይወታችን ደርሶልናል። እሱ ባይደርስልን ደግሞ በጣም ተጎጂ እንሆን ነበር ማለት ነው።
እመቤት አዲስ እባላለሁ። የመጣሁት ከአደርቃይ ወረዳ ነው። ተመስገን ነው የምንለው እኛ። ተመስገን የምንለው ከመሰጠታችን በበላይም ተመስገን የምንለው እንዲህ ብለን ከሰው ሀገር መጨመራችን ከሰው ጋር ነው። ከዛ ችግር ከዛ መከራ ወጥተን ብዙ ንብረታችን ወድሞ ወገኖቻችን ወድመው የቀሩ ሰዎች ናቸው። አሁን እነዛን ለማግኘትም ስሜት ይሆነናል። ከዚህም ልጆቻችን በየበረሃው ያሉ ወንድሞቻችን ስሜት ይሆነናል። ስጡና ማለት የመንግስት ሰው ለሰው ስጡኝ ማለት ይከብዳል።